ሴራ እና ሰሊም ከበፊቱ በጣም እየተቀራረቡ እየተግባቡ እየመጡ እያለ ማንም ሰው ያልጠበቀው ያልገመተው ነገር ሆኗል። ቡራክ የመኪና አደጋ እንደደረሰበት ገና ሰሊም ዛሬ ምሽት መስማቱ። ሴራ ደግሞ እነ ሰሊም ቤት ውስጥ ነበረች፣ የጽዳት ስራ ልትሰራ መታ። አሁን ሰሊም ቡራክ ጓደኛው የመኪና አደጋ እንደደረሰበት ሲሰማ ወዲያው ነበረ ሴራ ላይ የፈረደው። ብሪጅክን ብትሆን በአንድ በኩል የቡራክ እንደዚህ መሆን በጣም አስደንግጧታል። ሰሊም በፍጥነት ወደ ብሪጅክ ሲደውል ሴራን ደግሞ ፈጥነሽ ወደ ቤትሽ ሂጂ ብሎ ተቆጥቶ እንድትሄድ እያረጋን ነበረ። ብሪጅክ በጣም ደንግጣለች። ግን ለጓደኞቿ ለዘይነብና ለኤዳ ከመደወል ይልቅ እሷ ብቻዋን ሆስፒታል ውስጥ ከሰሊም ጋር ማምሸት ስለፈለገች ለመደወል ፍላጎት አላሳየችም። ሴራ ግን እንዴት ይህ ሆኖ ይሁን ቡራክ ብላ እያሰበች አልጋዋ ላይ ስትገላበጥ አመሸች። እንቅልፍ የለም። እያንዳንዱ ሰሊም የተናገራትን ነገር ታስታውስና እንቅልፍ ለመውሰድ ሞከረች፣ እምቢ አላት። ከዛ ወጣች። እዛው እየነጋባን ነበረ። በጠዋት ኤዳና ዘይነብ ወደ ሆስፒታል መጡ። ከዛ ብሪጅክን እንዳገኟት ዘለው እያቀፏን ነበረ። እንዲህ ሊሆን ቻለ? እንዴት ነው የሆነው? ምን አይነት አደጋ ነው? ምንድን ነው ነገሩ? ትላለች ኤዳ። ተረጋጊ ተረጋጊ ኤዳ፣ በቃ ለማንኛውም ቀዶ ሕክምናው በስነስርዓት ተጠናቋል። ሁሉም ነገር ጥሩ ነው። ተረጋጉ ተረጋጉ፣ አይዟችሁ ስትል ነበረ። ብሪጅክ እንደዚህ ልታረጋጋቸው እየሞከረች እኔና ሰሊም በጣም ደክሞናል፣ ምሽቱን እዚህ ነበርን እያለች ስትናገር ጥያቄ አትጠይቁኝም ስትል ቆይ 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 አንዴ ቆይ አንዴ፣ ማለት አንቺ ማታ ነበር እንዴ ነው ያወቅሽው? እንዴት ሆኖ ማለት እና እንዴት አልነገራችሁንም? ትላንትና ማታ አውቃችሁ ምን ማለት ነው? ምን ማለት ነው እያለች ኤዳ ስትጠይቅ ዘይነብን ብትሆን ብሪጅክ የማይታመን ነው፣ እንዴት እኛ ላይ እንደዚህ ታደርጊያለሽ? እንዴት እንደዚህ ይደረጋል? ስትላን ነበረ። እንዴ ግራ ገባኛ፣ ጭንቅላቴ ሊያብድ ነበር፣ ጭንቅላቴ ሊፈነዳ ደረሰ። በቃ ደውዬ ልነግራችሁ ነበር ረሳሁት፣ ፈጥኜ ነበረ በቃ ወደዚህ ቦታ የመጣሁት ከሰሊም አጠገብ ነበርኩኝ። ከዛ በቃ ሲነጋ ደወልኩላችሁ፣ እባካችሁ እባካችሁ አታጨናንቁኝ ስትል ነበረ። ረሳሁት ስትል ረሳሽው አይደለ? ጥሩ ነው ግን እንደዚህ ሰው ላይ ማድረግ እያሉ ለሁለት ይጠይቋት ጀመረ። ገብቶኛል እኮ ገብቶኛል፣ በቃ ይኸውላችሁ ይሄን ነገር እንርሱ አሁን ብላ ስትወተውታቸው፣ ነገር ግን ኤዳና ዘይነብ ተናደውባት ነበረ። የምራም በዚህ ጉዳይኛ መነጋገር ነበረብን፣ የምርኛ እንደ ጓደኞችሽ ብታይ ኖሮ አትደውይልንም ነበረ ይሏታል ዘይነብና ኤዳ። ኤዳ ዘይነብ እባካችሁ እባካችሁ አንድ ጊዜ እሺ ይቅርታ ጠይቃለሁ፣ እሺ ልክ እኮ ናችሁ፣ ግን ግራ ገብቶኝ ነው አዝኜ ነበረ። እኔም እኮ ልቤ ተሰብሯል እኮ። አዎ ለዛ እኮ ነው ሰሊም ዝም አትበል ተናገር እንጂ እያለች ማስረዳት ጀመረች። ዘይነብና ኤዳ በጣም ነበር የተቀየሟት። ነገር ግን ብዙ ካሰቡበት በኋላ ዝምታቸውን ቀጠሉ። ከዛ ስለ ቡራክ ሁሉም ሰው መጨነቅ ጀመረ። እንዴት ሆኖ ይሆን አሁን እስኪ እንዴት ነው የሚሆነው እያለች ኤዳ ትናገራለች። በአንድ በኩል ብሪጅክ ደግሞ በቃ ቀዶ ሕክምናው ተጠናቋል፣ ከዚህ በኋላ የምንጠብቀው እንግዲህ ዶክተሮቹ የሚሉትን ነገር ነው፣ አስቸጋሪ አስጨናቂ ጊዜ ነው ትላቸዋለች። ሁሉም መሬት መሬት እያዩ እያሰቡ ናቸው። ሴራ በጠዋት ከቤት ልትወጣ ነው። እናቷ ቀድማት አልተነሳችም ዛሬ። ከዛ ምን ነው የኔ ልጅ ዛሬ በቀድመሽኝ ተነሳሽ? እኔ እኮ ላዘጋጅ ነበር ተነስቼ ትላታለች። አይ እማዬ ያው ዛሬ በጊዜ ተነሳሁኝ ነይ ቁርስሽን ብይ ስትላን ነበረ። ኒልጉል የሴራ እናት ደስ እያላት ከልጇ ፊት ለፊት እየቆመች ነበረ። እኔ ምለው ትላንትና ፍሪጅ ውስጥ የነበረው ኬክ የት ሄደ ግን? ምን ያወላ ኬክ በላሹ እንዴ ስትላን ነበረ። ትላንትና እኮ እህቴ ኢዲል መታ ነበር፣ አይገርምሽም? ከብዙ ጊዜ በኋላ መጣች። ከዛ በጣም ብዙ ነገር ስናወራ ነበር አለቻት። ምን ትላንትና ኢዲል ቤት መታ ነበረ? እኔም ደግሞ ትላንትና ማታ አይቻት ነበር ትላታለች። ማንን ብላ ኒልጉል እየጠየቀች ነው። እንዴ ማን ሊሆን ይችላል? ኢዲልን ነው አለቻት። የምርሽን ነው የታየሻት? ኧረ መገጣጠም ስትላ ነበር። ትላንትና ማታ ያው የነበርኩበት ቦታ ላይ ስራ የሰራሁበት ቤት ላይ ያው እንደተለመደው አሁንም ቢሆን የብዙ ትኩረት ማዕከል ለመሆን ነው የምትፈልገው፣ በቃ የሁሉም ማዕከል ስትላ ነበር። ምንም እንዳልተቀየረችም ነገረቻት። ያው እንዴት ትቀየራለች ብለሽ ነው ልጅ ኢዲል ያው ኢዲል ናት። ያው የድሮ ባህሪዋንም እንደቀጠለ ነው። ምን ተፈጠረ እስኪ ነይ ንገሪኝ በደንብ እያለቻት ነበረ። ከዛ ወዲያው ነበረ ሴራ የመጣችው። ቆይ የትኛው ቤት ነበር ያገኘሻት ብላ ጠየቀቻት። አዎ ትላንትና አሴና ኩልሱሳይ ልደቷ ነበረ። የእሷ ልደት እየተከበረላት መቼስ የእሷ ባል እሷን ለማስደሰት ብሎ እንደው ማያረገው ነገር የለም ስትል ነበረ። ወዲያው ኒልጉል እየከፋት። ኒልጉል ኢሳን ኩልቱሳይ የእሷ የመጀመሪያ ፍቅረኛ ነው። በጣም በጣም የሚገርም የልደት ዝግጅት ነበረ። እኔ በጣም ገርሞኛል። በጣም ብዙ ወጪ ነበር የወጣበት እያለቻት ነበረ። ኒልጉል የበለጠ ብዙ ማሰብና መጨነቅ ጀመረች። ሴራ ከተቀመጠችበት ተነስታ ወደ kitchen ገባች። ኒልጉል ከተቀመጠችበት ተነሳች። ታዲያ ሴራ የኔ ልጅ ይሄ ያንቺ ጓደኛ ማን ነበር ስሙ? የሆነ የኢሳን ኩልቱሳይ ልጅ አለ አይደለ እያለቻት ነበረ። አዎ ሰሊም፣ አዎ ምን ነው እያለች ጠየቀቻት። አዎ ፒናርም ስታወራ ነበረ። እሱ ጓደኛሽ ነዋ ብላ ጠየቀቻት። አዎ እማዬ ምንድን ነው ታዲያ እያለች ሴራ ስሯን ቀጠለች። እሱስ ትላንትና ቤት ነበረ ብላ ጠየቀቻት። ሴራ ግራ ገብቷ ዞር ብላ አየቻት። በይ ተናገሪ አትፍዘዢ፣ አይቶሽ ነበር ትላንትና ብላ ጠየቀቻት። አይቶኝ ነበረ አዎ አይቶኛል አይቶኛል እያለቻት ነበር ድምጿን ቀነስ አርጋ። ከዛ ኒልጉልም ቢሆን ቀጥታ የሴራን ነገር ለመረዳት እየሞከረች ሴራ እንዳትጎዳ አይምሯ እንዳታዘን በጣም እየሰጋችላት ነበረ። ኒልጉል ከጀርባው ቆማ ነበረ። ብዙ አሰበች። ሴራ ፈዛ ቀረች። አሁን ቡራክ ኢስታንቡል ውስጥ መታከም ስለሌለበት ወደ አንካራ እንዲመጣ አባቱ ጠይቋል። አቶ ታሂር ምንም ችግር የለም፣ ምንም ችግር የለም፣ እኔ ለልጆቹ ነግራቸዋለሁ። አንተ ለልጅ ትክክለኛውን ነገር ነው ያረከው። ያው ሁላችንም እዚህ ሆስፒታል ውስጥ ነው ያለነው። አቶ ታሂር ምንም አታስብ፣ ፖሊሶች ይመጣሉ፣ እያንዳንዳቸውን እንዳስፈላጊነቱ ቃላቸውን ይቀበላሉ። ችግር የለም፣ እሺ እሺ፣ አመሰግናለሁ ብሎ ነበር ከቡራክ አባት ጋር እያወራ የነበረው። ከዛ ሰሊም መጣ። ወንድሜ ዮኑር ምንድን ነው እያሉ ነበረ። ያው አቶ ታሂር ነበር የደወለው። አቶ ታሂር በደንብ በይበልጥ ስለ ዩኒቨርሲቲው አንዳንድ ጥያቄ እየጠየቀ ነው ያለው እያሉ ነበር። ታዲያ ምንድን ነው ፖሊስ ቃላቸውን ይቀበላል ምናምን ስትል የነበረው ምንድን ነው? የምን ምርመራ አልገባኝም ብሎ ሰሊም ጠየቀ። ያው ሰሊም መሰለ ይህ አደጋ እንደ ድሮ የሆነ ቀለል ያለ ወይም ደግሞ በራሱ የተፈጠረ አደጋ አይመስለኝም እያሉ ነበረ። ታዲያ ብሎ ሰሊም ግራ ገብቶ ጠየቀ። ሰሊም እንዴት ሊፈጠር ቻለ ብሎ ሲጠይቀው እንዴት መሰለ ያው አቶ ታሂር ታውቃለህ የፖሊስ አመራር ነው እና መንገድ ላይ የነበሩ ፖሊሶች በይበልጥ የተቀረጹ ቪዲዮችን እየመረመሩ ነበረ እና እንዳሳወቁም ከሆነ መንገድ ላይ ያሉት ቪዲዮች የሚያሳዩት የሆነ ጥቁር መኪና መጥቶ የቡራክን መኪና ሲተናኮለው ነበረ። ከዛ በኋላ ነው የቡራክ መኪና ፍጥነቱን ስቶ መሪውን ስቶ ሊገለበጥ ይቻል ይሏል። ምን ጥቁር መኪና ታዲያ ታርጋውስ ታርጋው ተይዟል እያሉ ነበረ። አዎ ታርጋውም ተይዟል። ያው ፖሊሶች ታርጋውን ከያዙ በኋላ ቁጥሩን ሲመረምሩ ግን ምንም የሚጠቅም ነገር የለውም። ምክንያቱም መኪናው የተሰረቀ ነበረ። ለምን ቡራክ መኪና ስር ይሄ መኪና ሲሽከረከር እንደነበረ ምንም እየገባንም አይደለም። ይሄ ነገር የምር አደጋ ይሁን ድንገት የተፈጠረ ነገር ማንም አያውቅም። መኪናውን ያው የተሰረቀውን ሲያሽከረክር የነበረውም ሰው ተሰውሯል በማለት ለሰሊም ነገረው። ሰሊም ግራ ገባው። ምንድን ነው እየሆነ ያለው ነገር ብሎ አሰበ። ሴራ በሌላ በኩል የቡራክ ነገር አሳስቧታል። አንገቷን ደፍታ ሰፈር ውስጥ ራመድ ራመድ እያለች ነበረ። ግራ ገብቷታል። ከዛ ባርባሮስ አገኛት። ቆንጅዬ እንዴት ነሽ? ምንድን ነው አንገትሽን ደፍተሽ የምትራመጀው? ምንድን ነው ያሳሰበሽ ያስጨነቀሽ ነገር አለ እያላን ነበረ። ምንድን ነው በምን አወክ ደግሞ ብላ አይን አይኑን ታየዋለች። አይ ማለት እንዴ መሰለሽ እኛ ሰፈር ያሉ ቆንጆ ቆንጆ ሴቶች እንዲህ ሲጨነቁ ሲያስቡ ማየት አንፈልግም። የኛ ወንዶች ኃላፊነት እነሱ እንዳይጨነቁብን እንዳያስቡብን ማድረግ ነው እያላን ነበረ። የምትለው ነገር ምንም እየገባኝ አይደለም፣ ዝም ብለህ ነው። በነገራችን ላይ ይሄ ቆንጅዬ ሴት ምናምን ምናምን እያልክ የምትፈላሰፈውን ነገር እረፍ ስትለው ነበረ። የምትፈላሰፈው ደግሞ ፈላስፋ ረግሽ ያለ ሙያ ያለ ብቃቴ እያለ እየሳቀ ያታል። እሷም እየሳቀች ነበረ። እንዲህ እያወሩ ወሬያቸው እንደቀጠለ ነበረ። ይኸውልህ አንድ ነገር ልንገርህ፣ እኛ ሴቶች ለራሳችን በቂ ነን። እሺ ለራሳችን እንበቃለን። የእናንተ ወንዶች ምንም አይነት ድጋፍ ወይ አስተዋጽኦ አያስፈልገንም፣ በራሳችን መቆም እንችላለን ስትለው ነበር። ወይኔ አምላኬ ሆይ ፈጣሪ ሆይ የሆነ ግጥም ነገር እኮ የምታነቢልኝ ነው የምትመስዪው። ምን አይነት የሚጣፍጡ ቃላቶች ነው ከአንደበትሽ እየወጡ ያሉት ብሎ ከት ብሎ መሳቅ ጀመረ። ግን አንተ ቆይ ብላ ቀጥታ ለሱ የሆነ ነገር ልትነግረው ስትል ድንገት ተደወለላት። ስልኳን እየወጣች ነበረ። የማታውቀው ቁጥር ነው። Hello ብላ ስልኳን አነሳች። አዎ ሴራ ነኝ፣ በትክክል ሴራ ይልድርም ነኝ። ወደ ፖሊስ ጣቢያ ምን ተፈጠረ? እኔ መምጣት አለብኝ? እርግጠኛ ናችሁ እኔ ነኝ ግን የምፈለገው አለች። ከዛ ባርባሮስ በጣም ደነገጠና ወደ ጆሮ ተጠጋ። ከዛ በደረሰው አደጋ ምክንያት እሺ እመጣለሁ፣ ችግር የለም ችግር የለም በቃ እግረ መንገዴን በዚሁ እመጣለሁ እያለች ነበር። ባርባሮስ ወደ ጆሮ ተጠጋ። ከዛ ቀስ ብሎ ወደ እሷ እየጠጋ ምን ተፈጠረ ምን ተፈጠረ እያለ ነበረ። አንተ ምረ ወደ ጆሮ የምትጠጋው ምን ላርግ? ቆይ እንዴ ስልክ ማውራቱን ላልችልም እንዴ ስትለው ነበር። አይ የሆነ ነገር ከተፈጠረ ብዬ የሞተ ሰው ካለ ያው እግረ መንገዴን ነፍስ ይማር ምናምን ነገር ለማለት ነበር ሲላን ነበር። ፈጣሪ ይቅር ይበለ ማንም የሞተ ሰው የለም አደጋን የደረሰው በቃ የሆነ ሰው ተርፏል እያለችው ራመድ ራመድ አለች። ባርባሮስ ደነገጠ። ከዛውንም ይከተላታል። ቆይ ቆይ እኔ የምለው ግን ፖሊስ ጣቢያ ታዲያ ለምንድን ነው የፈለጉሽ? ይኸውልሽ አሁን እንኳን መረጋጋት አቃተኝ። አየሽ አይደል የአንቺ ነገር በጣም ነው የሚያሳስበኝ። በያ ንገሪኝ ንገሪኝ እያላት ባስ እየጠራች እያስቆመች ነበረ። ባሱ ልትገባ ነው። እሺ አትነግሪኝም አንድ ጊዜ? አይ ሴራ አይ ሴራ የአንቺ ነገር በቃ እንደ ሳሙና ሙልጭ ሙልጭ ሆነ ማለት ነው እያለ ግራ ገባው። እሷ ባስ ውስጥ ተሳፍራ ሄደች። ድንገት ዞር እንዳለ ሴራን ለብዙ ጊዜ የሚከታተላት ሰውዬ አገኘው። ወንድሜ ምንድን ነው እየሆነ ያለው ነገር? ፊቴ ስትቆም እንዴት እንዳስደነገጥከኝ ሲሎ ነበር። ተጠንቀቃ ታዲያ አንተ ራስህ ቀስ እያልክ አትሄድም እንዴ ብሎ ሰውየው ይናገረዋል። ከዛ አይ እኔ እኮ ያው ትንሽ ግራ ገብቶኝ እኮ ነው ታውቃለህ፣ አሁን አብራኝ የነበረችው ሴት ማለት ነው ፖሊስ ምናምን ነገር ለጥያቄ እንፈልግሻለን ብሎ ምናምን ሲጠራን ነገር እየጠየኳት እኮ ነበረ። እሷ ግን ምንም ሳትነግረኝ ሄደች። ወንድሜ የሴቶች ነገር እንዲሁ በቃ እንዲሁ ግራ እንዳጋባ ነው የምንኖረው፣ በል በቃ ብሎት ሄደ። ከዛ ሰውየው ወዲያው ስልክ እየደወለ ነበረ። እነ ቢሪጂክ ፖሊስ ጣቢያ መጥተዋል ቃላቸውን ሊሰጡ። ቢሪጂክ ወደ ውስጥ ገብታ ቃሏን እየሰጠች፣ ሰሌም እነ ዘይነብና ኤዳ በውጭ በኩል እየጠባበቁ ነበረ። ምንድነው ቢሪጂክ ምን ብለው እየጠየቋት ምን ብላ እየመለሰችላቸው ይሁን ትላለች ዘይነብ። በዚህ አጋጣሚ ያው እንግዲህ የሚጠየቀውን ጥያቄ ነው የሚጠይቋት ይሏታል። እነሱም አይ አቶ ታሂር በጣም ከባድ ሰው ነው፣ ምን አይነት ነገር ውስጥ ነው የከተተን እያሉ ነበር። ከዛ ቢሪጂክ ምርመራውን ጨርሳ እየወጣች ነበር። ወጥታ በርጋ ቆመችና ቆይ አንዴ ቆይ አንዴ ብላ ተመልሳ ገባች። ኮሚሽነር ይቅርታ አድርግልኝና ቡራክ ከቀናቶች በፊት የሆነ መልእክት ልኮልኝ ነበር፣ ምናልባት ይሄ ነገር ከአደጋው ጋር ሊያያዝ ይችላል ብዬ ነው ብላ አሳየቻቸው። ይህን ፎቶ inbox አድርጎልኝ ነበር፣ ልኮልኝ ነበር በግል መልእክት። ከዛ በኋላ ግን እኔ እርሰት አደረኩት፣ አሁን ራሱ ልነግራችሁ ነበረ እረሳሁት አለቻቸው። ከዛ ቡራክ የተነሳው የነ ሴራ ቤት አካባቢ ነበረ። ፎቶን ትኩር ብሎ አዩት። ቡራክ እዚህ ምን ሊያደርግ ሄደ? ይሄ ማለት ትልቁ የገበያ ማዕከል አይደል እንዴ? ከህንፃው ጀርባ ያለውን ሰፈር በደንብ አውቀዋለሁ። አዎ አውቀዋለሁ። በይ በቃ ቢሪጂክ ይህን ፎቶ ላኪልን ብለው እየላከችላቸው ነበረ። ከዛ ወዲያው ነበር ቢሪጂክ ይሄ ነገር ከሴራ ይልድርም ጋር ሊያያዝ ይችላል፣ እባካችሁ እሷንም ጠይቋት ብላ በደንብ አርጋ ከዚህ ጋር እሷን ካያያዘች ካነካካች በኋላ እየወጣች ነበረ። ሴራ ደግሞ ወደሚቀርባት ፖሊስ ጣቢያ ገብታ ቃሏን ሰጠች። ከዛ ወጣች። ግን ግራ ገብቷ ጨነቃትና በር አካባቢ ተቀመጠች። ሰሊም በሌላ በኩል ቢሪጂክ ከወጣች በኋላ ያው እንግዲህ ሴራ መታ ቃሏ እንድትሰጥ ተብሏል ብላ እየነገረቻቸው ነበረ። ከዛ ሰሊም በጣም እየፈራ መጣ። ኤዳ ደግሞ በጣም የሚያስጠላ ነገር ነው። እቺ ሴራ ምናልባት የሆነ የማፊያ ልጅ ትሁን፣ ቡራክ መስመሩን አልፎ የሆነ ነገር አስደርገው ይሁን። አዎ እንደዛ ነው የሚሆነው። ምን አይነት አዙሪት ውስጥ ነው የገባ ነው ብላ ስትናገር ነበረ። እነ ቢርጂክ ዝም ብለው ያያታል። ሴራ ፖሊስ ጣቢያ በርጋ ተቀምጣ ስልኳን አውጥታ ዝም ብላ ታስብ ጀመረ። ለሰሊም ልደውልለት አልደውልለት፣ ልጠይቀው አልጠይቀው ብላ ብዙ ካመነታች በኋላ ደወለችለት። እንደምንም ብላ ከራሷ ጋር ታግላ ከደወለችለት በኋላ ስልኩ ሲጠራ እነ ብሪጅክ አዩት። ማንም ይደውለው ብለው ጠየቁት። ማንም ዝም ብሎ ተራ ነገር ነው ብሎ ስልኩን ዘጋው። ሲዘጋባት ሴራ አቶ ሰሊም ካንተ የሚጠበቅ ነገር ነው ያደረግከው ብላ በጣም ተናዳ ከተቀመጠችበት ተነስታ ልትሄድ ነበረ። በሌላ በኩል ኢሳንም ቢሆን ከብዙ ቦታ ስልክ እየተደወለለን ነው፣ በስራም ጉዳይ በቡራክም ጉዳይ። ከዛ አሴና ወደሱ እየቀረበች ነው። እሺ የቡራክ ጉዳይ እንዴት ሆነ ብላ እየጠየቀችው ነበረ። ደህና ነው ደህና ነው፣ ያው ቀዶ ሕክምናው በስነ ስርዓት ተጠናቋል። ግን አሁንም ቢሆን ከባድ ክትትል ውስጥ ነው ያለው። እኔ እንጃ ወዴት እንደሚያመራ ይሄ ነገር። አባቱ ደግሞ በጣም በጣም ተቸኩሏል። ቶሎ ብሎ በሄሊኮፕተር ነበር ወደ አንካራው ላይ የወሰደው ሲላን ነበር። አይ አባቱ እንኳን ትክክል ነው ትክክል ነው፣ ማን ያውቃል እንግዲህ የሚፈጠረውን ነገር ልጁ የገባበትን ነገር ስትለው ነበረ። በእርግጥ የኢዲል ሆስፒታል እንኳን ጥሩ ነው ማለቴ የበለጠ እንደውም የተሻለ ሕክምና ያገኝ ነበረ እያለ እግረ መንገዱን ኢዲልን ማድነቅ ጀመረ። ይሄ ኢዲል ኢዲል የምትለውን ነገር እስኪያቆም ሁል ጊዜ ለምንድን ነው እሷን እንደዚህ የምታሞግሳት? የኢዲል ሆስፒታል፣ የኢዲል ስኬት፣ በቃ የኢዲል ጭንቅላት ብስለት ምናምን ነገር አይበቃም እንዲህ ስትለው ነበረ። አሴና ምን ሆንሽ? ምን ሆንሽ? ምን ቅናት ነው ምንድን ነው? ምንም እየገባኝ አይደለም። ኢዲል እኮ ማለት ለእኔ እንደ እህቴ እኮ ናት እያላን ነበረ። ብትሆንስ ምናልባት እየቀናሁኝ ሊሆን ይችላል። ታውቃለህ አይደለ? እኔ እዚህ እያለሁኝ ፊት ለፊት ስለ ሌላ ሴት ስታወራ በደንብ ድብና አድርጌ ነው የምቀናው። እንዴት እንደዚህ ይደረጋል ስትለው ነበረ። አሴና በዛሽ ሆነስ ዝም ብሎ የማየውን ነገር ነው የምታጋነኘው ብሎ እየተቀመጠ ነበር። የምትፈልጊውን ነገር ሰጠሁሽ፣ እንደፈለግሽ አሞላቅቄ ነው የምኖርሽ። ለወንድምሽ ስራ ሰጠሁት። ታዲያ ምንድነው ከኔ የምትፈልጊው? ምን ላድርግሽ እያላ ነበር። በጣም ተናዶ ተቀመጠ። ኢድል የእሱ የረዥም ጊዜ ጓደኛው እንደሆነች ሲያስረዳ አሴና ምንም እንደማታመጣ ገባት። ሲገባት የኔው ድኔ እኮ ያው አንተ እንድትናድድ እንትን ለማስከፋት ምናምን እኮ ፈልጌ እኮ አይደለም። ልክ እኮ ነህ፣ ግን እኔ ደግሞ አንዳንዴ እቀናለሁ። ቢያንስ ተረዳኝ። ያው እንዴት አድርጌ ነው ላምናት የምችለው? አንተን አምናለሁ፣ እሷን ግን አላምናትም። ምን ነው ከፋ እንዴ ደበረ እንዴ ስትለው ነበረ። ዝም ብሎ እያተኮሳትረው በነገራችን ላይ ለልደት የሰጠኝን የአንገት ሐብል በጣም ወድጄዋለሁ እያለችው ስለ ስራዋ መናገር ጀመረች። መች አንቺ መች ሰርተሽ ታውቂያለሽ? እኔ ከድሮ ጊዜ ጀምሮ አበረታታሽ ነበረ፣ አንቺ ግን አቁመሸዋል እያላን ነበር። ነገር ግን እሷ እንዴ ኢሳን ምን እያልክን ያለው እንዴ? እኔ ትዳር ስለመሰረትኩ እንዴ ስራዬን እርግፍ አድርጌ የተውኩት ስትለው ነበረ። እስኪ አይሻለሁ እንግዲህ አይሻለሁ ከዚህ በኋላ ምን እንደሚፈጠር እኔ እንግዲህ ማድረግ ያለብኝን ነገር በሙሉ አድርጌያለሁ እያላት ወደ እሱ ቀርባ ልትስመው ስትል ሴት ልጁ ደወለችለት። ከዛ ዞር አለ ወዲያው ስልኩን እያነሳ ነበረ። Hello ኒሎ የኔ ልጅ መርት ቴኪን መጣ፣ አመሰግናለሁ። በቃ አስገቡት በደንብ አድርጋችሁ ያው እንግዲህ ማድረግ ያለባችሁ ነገር ታውቃላችሁ ብሎ እያወራ ነበረ። እንዲህ ትቷት ስለ ስራ ሲያወራ ሴና ስትበሳጭ መርት ቴኪን የሚባለው ሰው ከዚህ ቀደም እነሱ ዩኒቨርሲቲ ውስጥ ተምሮ ነበረ። በጣም ስኬታማ የሆነ ተማሪ ነው። አሁን ከነ አኑር ጋር ቢሮ ውስጥ ቁጭ ብሎ እያወራ ነበረ። ከዛ ድንገት የመጣችው ሴራ ናት። ሴራ አንኳኩታ ወደ ውስጥ ገባች። ሴራ እሱ እንግዲህ መርት ይባላል ተዋወቂው እያላን ነበረ። መርት እንዲሁም ሴራ ተዋወቁ። ከዛ ሴራ እየተቀመጠች ነበር። እሺ ሴራ ምን ነው የምትማሪው እያላት መርት እየጠየቃት ነበር። እኔ architecture ነው የምማረው ብላ መለሰችለት። በጣም አሪፍ፣ በጣም ቆንጆ፣ እንደውም ዝም ብዬ ሳስበው ከአቋምሽ ጋር ይሄዳል ብሎ መለሰላት። ገረማት። ከዛ እሷን ያደንቃት ጀመረ። አነጋገሯን፣ ስነ ስርዓቷን በጣም ሲያደንቅላት በጣም ገረማት። ደጋግማ ስታመሰግነው ነበረ። በሌላ በኩል ቢናዝ ቀጥታ የነ ሴራ ቤት ውስጥ መታለች። ከዛ በአንድ በኩል ኒልጉል የሴራ የወደፊት እጣ ፋንታ ነገር ያሳስባት ጀመረ። እንደው ሴራ አንዱን አግብታ እንኳን ብትገላገልልኝ ብዬ አስባለሁ አንዳንዴ እረፍ ብትልልኝ ስትል ነበረ። ቴቴ ኒልጉል እህቴ እንደዚህ አትበይ፣ ሴራ በጣም አስተዋይ ልጅ ናት። ሴራ ማግባት ካለባት ትክክለኛ ጊዜዋን ታውቃለች። እባክሽ እንደዚህ አትሁኚ ስትላ ነበር። ቢናዝ ልክ ነሽ ልክ ነሽ፣ ያው እንግዲህ አንዳንድ ጊዜ አስባለሁ ታውቂያለሽ፣ አንድ ቀንም ቢሆን አስከፍተኛ አታውቂም። ይኸው ለአመት ደከመኝ ሰለቸኝ ሳትል ተሸክማኛለች። ለእሷ ምን እንደማረግላት ሁላ አላውቅም ስትላን ነበረ። አዎ ልክ ነሽ ልክ ነሽ፣ አንቺስ ታድለሻል በእውነት ኒልጉል፣ እሷን በመውለድሽ ልትኮሪ ይገባል፣ ፈጣሪሽ ልታመሰግኝ ይገባል። እኔ ያለው አይደል እንዴ እንደው እኔ አንዳንድ ጊዜ ናዝሊን ሳያት ምን አለበት እሷን ከመውለድ ድንጋይ በወልድ ኖሮ ብዬ አስባለሁ ስትላ ነበር። እንዲህ ቢናዝ እንደዚህ አታማሪ ትላታለች ኒልጉል። ኒልጉል አልገባሽም አልገባሽም፣ እቺ ልጅ ልታሳብደኝ ነው፣ ልትገለኝ ነው፣ አንደኛውን በሞትላት ነው የሚሻለኝ፣ ከጊዜ ወደ ጊዜ እንዴት ሰው እየባሰበት ይመጣል ብላ ከዚህ ቀደም እንዴት የገንዘብ ስርቆት ውስጥ እንደገባች ታስታውሳለች። ናዝሌ ከዚህ ቀደም እናቷ ቦርሷን ሳይቀር ምኑንም ነገር አበጥራ እየሰረቀቻት በጣም አስቸግራት መታ ስትጠይቃት ናዝሌ ግን በትዕቢት ነበረ ስታናግራት የነበረው። አሁን ምን ላርጋት ከአቅሜ በላይ ሆነችብኝ ብላ እየነገረቻት ኒልጉል እያረጋጋቻት ነበረ። ቢናዝ ውዴ ምናልባት ይኸውልሽ አንድ ነገር ልንገርሽ፣ ሴራን በዚህ ጉዳይ እንዳትጫኛት ስራ ፈልጊላት ምናምን ብለሽ ስትነግሪያት ባለፈው አይቼሽ ነበረ። ናዝሊ ባህሪዋን ታውቂያለሽ። ሴራ ደግሞ በጣም ብዙ ኃላፊነት አለባት። እዚህ ጋር ስራ አለ፣ እዚህ ጋር ትምህርት አለ፣ እዚህ ጋር የቤት ጉዳይ አለ፣ እባክሽ ስትላን ነበረ። ከዛ ቢናዝ እየከፋት መጣ። ቢናዝ ዝም ብላ ኒልጉልን እያየቻት ነው። ናዝሌ ወደ ቤት እየመጣች ነው። መንገደኛ ሁሉ የሰፈር ሰው እያያን ነው። ምንድነው የምታፈጡት ብላ እንዲህ ነበረ በየመንገዱ ስትሄድ የነበረው። አሴና ግን ወደ ቤት መጣች። አባቷን ለመጠየቅ ስትመጣ አባቷ የለም። ከዛ የእንጀራ እናቷን ሴፍጊ እያገኘቻት ነበረ። እሺ ሴፍጊ ምንድን ነው ነይ ብለሽኝ ጠርተሽኝ ነበር እናወራለን ምናምን ብለሽ አሁን ደግሞ የት ሄደሽ ነው ነይ እንጂ እያለቻት ነበረ። ከዛ ሴፍጊ ውስጥ ሆና መጣሁኝ መጣሁ።
ትላታለች። ከዛ ብዙም ሳትቆይ መጣች። ኬክ ይዛ ነበር የመጣችው። ኬክ ላይ ሻማዎች አሉ። መልካም ልደት እንኳን ተወለድሽ ብላ ኬኩን ፊት ለፊቷ እያቀረበችው ነበረ። ከዛ አሴና በጣም ደስ አላት። እንደውም ኢሳን ባሏ ካዘጋጀላት የበለጠ የልደት ዝግጅት ያስደስታት ይመስላል። ቶሎ ብላ ሻማዋን ካጠፋሽ በኋላ ሴቭጊ ውዴ ብላ ዝም ብላ ታያት ጀመረ። ምን ነው ምን ነው አልወደድሽውም እንዴ? አልተመቸሽም? ይቅርታ በጣም ስትላን ነበረ። ኧረ በጣም ወድጄዋለሁ ሴቭጊ እህቴ ከጎኔ አንቺ ባትሆኚ ማን ሊኖረኝ ነበረ ብላ ደስ ብሏት እምባ እየተናነቃት ስታቅፋን ነበረ። እንዴ አሴና ምን እያልሽን ያለሽው? አጠገብሽ ባለቤትሽ አላ እንዴ? ባለቤትሽ ከጎንሽ እኮ ነው። ለምን እንደዚህ ታማርሪያለሽ? ለምን እንደዚህ ትሆኛለሽ? ስትላን ነበረ። አይ አልገባሽም አልገባሽም፣ እንዴት እየተቃጠልኩኝ እንዳለው አንቺ አታውቂም። እኔ የኩልቱሳይ ቤተሰብ አንድ አካል ለመሆን ያላረኩት ነገር የለም። እነሱ ግን እስካሁን ድረስ አልተቀበሉኝም። የእነሱ አካል ልሆን አልችልም። እኔን እንደ አሻንጉሊት ነው የሚያዩኝ። እነዛ ሁለቱ ልጆቹ ሰሊምና ኔል በፍጹም ሊቀበሉኝ አልቻሉም። እኔ ምንድነው ማድረግ ያለብኝ? አሁን አንድ ቀንም አሽቀንጥረው እንደሚወረውሩኝ አይነት ስሜት ይሰማኛል። ነገር ግን እኔ ቀድማችኋለሁ ቀድማችኋለሁ ስትል ነበረ። ሴፍጊ ደግሞ የኔ ልጅ እንደዛ ታስቤ ብላ ታባብላታለች። አይ ሴፍጊ ስለማታቂ ከሆነ ስለማታቂ ነው እንደሆነ እነሱ በመንገዴ ላይ አይገቡብኝም። ማንም በመንገዴ የገባውን ግን አጠፈዋለሁ። አዎ ማድረግ ካለብኝ አረገዋለሁ። እነሱ ከቤት እንዲባረሩ ማድረግ እችላለሁ በማለት እየነገረች አልነበረም። ሴራንና እናቷን የሚከታተላቸው ሰው አሁን የሆነ ሱቅ እየተከራየ ነው። ከዛ ስልክ ደወለ። አዋው ሴራ ቅድም በነገራችን ላይ ፖሊስ ጣቢያ ሄዳ ነበረ። አዎ የሆነ አደጋ ተፈጥሮ ቃሏ ምናምን ነገር ልትሰጥ እያለ በየወቅቱ የሚፈጠረውን ነገር ለአለቃው ያሳውቃል። በሌላ በኩል ናዝሌ ቁማር እየተጫወተች ነው። ወደ ባርባሮስ ገንዘብ ላክልኝ ብላ ደወለችለት። የለኝም ለምንሽ ነው ብሎ እየጠየቃን ነው። እሷ ደግሞ ተበድሬ ነው ትለዋለች። ማን ያበደረሽ? ያበደረሽን ነገረኛ ሄጄ ከዛ እኔ ብድሩን ልስጠው እያላን ነበረ። ባርባሮስ እባክህ ተባበረኝ ቢያንስ አንድ ጊዜ እባክህ እያለች እየለመነችው እናቷ ተደብቃ በርጋ ስትሰማ ነበር። አምላኬ አምላኬ ደግሞ ምን አይነት ጣጣ ውስጥ ልከታይ ነው? ምን አይነት ዕዳ ውስጥ ገብታ ነው እያለች ስትጸልይ ነበር በርጋ ቆማ። ማታ ላይ እነ ኢሳን ቁጭ ብለው እራት እየበሉ ናቸው። ድንገት ሰሊም ብቅ አለ። ሰሊም እንደመጣ ሁላችሁም እንደምን አመሻችሁ እያለ ቀረባቸው። ሰሊም እንዴት ነህ? ና ተቀመጥ እራት ብላ ይሏል ኦኖር። አይ ወንድሜ ያው ደካክሞኛል ትንሽ ልረፍ ብሎ ወደ ውስጥ ሊገባ ነበረ። አዲስ ነገር አለ እንዴ ብሎ አባቱ እየጠየቀው ነበረ። ያው ምንም ነገር የለም፣ ያው እንግዲህ ያለበት ሁኔታ አስተማማኝ ነው። በዚሁ ከቀጠለ እንግዲህ የመትረፍ ከፍተኛ የሆነ እድል ይኖረዋል። በቃ ይሄው ነው ብሎ ሊሄድ ነበር። ስማ ስታስበው ነገር ቀላል ይመስላል እንዴ? በአንድ ጊዜ እንደዚህ በአንድ አረፍተ ነገር የሚገለጽ ይመስላል? መልስ እስኪ ይሄ ልጅ ጨዋታ ይመስልሃል ብሎ አባቱ ሲቆጣ እነ ኒል በጣም እየፈሩ ነበረ። ለአሴና ግን ይህ እንደ ድግስ ነው። ደስ ብሏት በፈገግታ ስትመለከታቸው ነበረ። በአንድ በኩል ሰሊም ግራ ገብቶታል። መልስ መልስ፣ ይሄ ላንተ ቀላል ነው? በል መልስልኝ። እንደዚህ ኃላፊነት የጎደለው ነገር ማድረግ፣ ችግር ውስጥ መግባት፣ አደጋ ውስጥ መግባት ምን ማለት ነው? ትንሽ እንኳን አትፈሩም እንዴ? ለራሳችሁ ባትፈሩ ለቤተሰቦቻችሁ አትፈሩም እንዴ? ምን ማለት ነው እያለ ሲቆጣው ነበረ። አባዬ ማለቴ ምንድነው አልገባኝም። ምንድነው ያናደደ? ምንድነው እንኮ ሲለው ነበረ። ያናደደኝማ የእናንተ ልበቢስነት ነው። ምንድነው የምታውቀው ስለዚህ ጉዳይ? እንዴት እንደዚህ ልበቢስ ትሆናለህ? አደጋው ሌላ ነገር ቢሆንስ ኖሮ፣ ይሄ ልጅ ብናጣውስ ኖሮ ጓደኛ እንዴ ሲለው ነበረ። አባዬ ያው ልክ ነህ፣ ጓደኛዬ ነው። ጓደኛዬ ብቻ አይደለም ወንድሜ ነው። ምንድነው ያናደደው ንገረኝ፣ ያልገባኝ ነገር ይለዋል ተረጋግቶ። ለመጨረሻ ጊዜ ቡራክን ስታየው ምን እየሆነ ነበር? በል እስኪ ተናገር። ወንድምህ ጓደኛ ከሆነ ምን አይነት ነገር እያሳየ ነበረ? ስም አድረገ ልንገር፣ በደንብ አድርገህ ጠንቅቀህ ይህን ጉዳይ ታውቃለህ ሲሉ ነበረ። ሰሊም ግራ ገባው። ከዛ ወደ ውስጥ ሊተኛ እየገባ ነበረ። እነ ኒል ዝም ብለው ኢሳንን ይመለከቱታል። ኢሳን በአንድ እየተናደደ ነበረ። አሴና ደግሞ ለሰሊም ጥብቅና እየቆመችለት ነው። የኔ ውድ እንዴ ሰሊም ከዚህ ጋር ምን ያገናኘዋል? ሰሊም እኮ ምንም አላጠፋም ብላ ስትናገር ሰሊም ራቅ እያለ ካያ በኋላ ደግሞ ጀመረሽ ብሎ እየሄደ ነበር። ምን አረኩኝ እኔ ምን አረኩኝ? ምን ያጠፋሁት ነገር አለ እያለች ነበር አሴና። እነ ኒል ምግባቸውን መብላታቸውን ቀጠሉ። ማታ ላይ ሴራ ከእናቷ ጋር እራት እየበላች ነው። በአንድ በኩል ኒልጉል ትንሽ ልትበላለችና ተወችው እርግፍ አርጋ። ከዛ ሴራ እናቷን ዝም ብላ አየቻት። እማዬ ምንድነው ብይ እንጂ ምንድነው ምን ተፈጠረ ስትላት ነበረ። እኔ ትራፊ አልበላም ከዚህ በኋላ ስትላት ነበር። እማዬ ምን ትራፊ ነው የምታወሪው? ይሄ እኮ ማንም ሰው የበላው የተረፈ ምናምን ነገር አይደለም እንዴ ለእኛ ብዬ እኮ እኔ ከሆቴል የማመጣው ስትላት ነበረ። አልበላም አልበላም በቃ አልፈልግም ስትል ነበር። ተይኝ በቃ ብላ በአንድ ጊዜ ኒልጎል ተቀየረችባት። ሴራ በጣም እየፈራች መጣች። እማዬ ምንድነው ከየት ነው እንደዚህ አይነት ሀሳብ የምታመጪው ስትላት ኒልጎል በቃኝ ብላ ወደ ቤት ገባች። ሴራ ማሰብ ጀመረች። ምን ይሻለኛል ብላ እየሰጋች ነው። በሌላ በኩል እነ ባርባሮስ ከበፊቱ የበለጠ ብዙ ችግር ውስጥ እየገቡ ናቸው። እሱና ከዚህ ቀደም ቡራክ መኪናው እንዲገለባበጥ ያደረገው ሰው ተገናኙ ማታ ላይ። ከዛ ሰፈር ውስጥ ሱቆቹን እየዞሩ ገንዘብ የሚቀበሉ የሚያስቸግሩ ወንበዴዎች አሉ። ከነሱ ጋር ለመጋፈጥ አድራሻቸውን እያፈላለጉ ነበረ። በማታ በጠዋት ኢሳን እንዲሁም ኒል ቁጭ ብለው እያወሩ ናቸው። አባዬ እማዬ ከሞተች ሙት ዓመቷ ደረሰ እኮ መቼ ነው ነገ ነው አይደለ ስትለው ነበረ። አረሳሁትም የኔ ልጅ አረሳሁትም እያላን ነበረ። ከዛ ሁለቱም ሀዘን ውስጥ ገቡ። እንዲህ እያዘኑ እያለ ድንገት አሴና መጣች። የኔ ውድ መጥቻለሁ መጥቻለሁ ስትለው ነበረ። ዛሬ የፋሽንና የ modeling ቢሮዋን ትከፍታለች። ኢሳን በዚህ ጉዳይ በጣም አግዟታል። እንሂድ ብላ እየጠየቀችው ነበር። ወዴት ነው በዚህ በጠዋት ብላ ኒል ጠየቀች። ስራዬን ከዚህ በኋላ ስራዬን እሰራለሁ። ያው እዚህ ቤት ውስጥ አሴና እስካለች ድረስ የእሷንም ስራ መስራት ይኖርባታል። ምክንያቱም የኩልትሳይ ቤተሰብ ስኬትን ብቻ ነው የሚያውቀው ብላ ስትናገር ኢሳን ደስ እያለው ነበረ። ከዛ አብረው ወጡ። አባዬ አባዬ ትላለች ኒል። በሌላ በኩል ቢናዝ ወደ ገበያ እየመጣች ነው። አንዳንድ ነገር ለመግዛት ፈልጋ ልብስ ወደሚሸጡ ቀረብ ብላ ልብስ ነገር ለማየት ስትሞክር እንደ እህቴ ቢናዝ ምን እያረግሽ ነው ያለሽው? የአንቺ ሴት ልጅ ራሱ እዛ ጋ ከፍታ የለ እንደ ራሷን ልብስ ቤት ብሎ ነገር ማ ናዝሌ እንዴት ነው ብላ እየጠየቀችው ዞር አለች። ከዛ አየቻት። ናዝሌ ልብሶችን የሆነ ቦታ ላይ ሰብስባ ለመሸጥ ስትጣራ ነበረ። እዚህ ጋር ቆንጆ ልብስ አለ ሁላችሁም እየመጣችሁ እዩ እያለች መንገድ ዳር ላይ ቆማ ስትጣራ ድንገት እናቷን አየቻት። ቢናዝም አየቻት። ቢናዝ እናቷ ስታያት ግን ለማመን ከብዷት ራሷን ስታ እየወደቀች ነበረ። ሁሉም ሰው ደገፍ አድርጎ ወደ ጥግ ጋ እየወሰዳት ነበረ። ወይኔ ይህች ልጅ ግን እናቷን ልትገላት ነው፣ ልገያን ነው በቃ ይሏታል ጎረቤቶቿ። ሂዱ ሂዱ እናንተ ምንም አትሰሩም ወረኞች ብላ እንዲሄዱ ታደርጋቸዋለች። ባርባሮስ እንዲሁም ናዝሌ በግራና በቀኝ ሆነው ቢናዝን እየያዟን ነው። ቢናዝ እንደምንም ብላ ቀስ ብላ አይኗን እየከፈተች መጣች። ቀስ ብላ በትንሹ አይኗን ስትከፍት መጀመሪያ ናዝሌን አየቻት። ልጄ ምንድን ነው ያረግሽው? አንድ ቀን ትገይኛለሽ ትገይኛለሽ በቃ ስትላት ነበረ። እማዬ ተረጋጊ፣ አይዞሽ ነቅተሻል ስትላት ነበር። ወይኔ ፈጣሪው ትዕግስቱን ስጠኝ ብላ እንደገና ደግሞ ወደ ግራ ዞር ስትል ባርባሮስን አየችው። ባርባሮስ ቅርብ ጊዜ ከእስር እንደተፈታ ማንም ያውቃል። እየሳቀ አክስቴ ቢናዝ እያላን ነበረ። ከዚህ ልጅ ጋር ምን ታደርጊያለሽ? ዞር በል ዞር በል አንተ ከዚህ ብላ ያገኘችውን ነገር እየወረወረችበት ስትገፈተረው ነበረ። እንዴ አክስቴ ምን አረኩኝ ምን አረኩኝ አክስቴ ቢናዝ እያላን ነበረ። ከዛ ናዝሊ ደግሞ በቃ እማዬ ወደ ራስሽ ተመለሰሻላ፣ ነይ እንሂድ በቃ ነይ እንሂድ ስትላት ነበረ። ከዛ ድንገት ደንቦች መጡ። እንደመጡ እዚህ ጋር ያለ ፍቃድ መሸጥ አትችሉም፣ በ5 ደቂቃ ውስጥ ተመልሼ እመጣለሁ፣ ካገኟችሁ ግን ሁሉም ነገር ይወሰዳል ሲላቸው ነበረ። ናዝሌ ቶሎ ብላ ልብሶቹን ፌስታል ውስጥ እየከተተች ነው። ከእናቷ ጋር እየሄደች ነበረ። በሌላ በኩል የአሴና ወንድም አሊ ቀጥታ የተቀጠረው የእነ ሰሊም ዩኒቨርሲቲ ውስጥ ነው። እነ ሰሊም ዩኒቨርሲቲ ውስጥ ደህንነት ሆኖ ነበረ። ለእህቱ ደውልላት፣ የኔ ውደት፣ የኔ ልዕልት፣ በመጨረሻ በጣም ወደውን ስራ ነው እየሰራ ያለሁት በአንቺ ምክንያት እያላን ነበረ። ያው እንግዲህ ታውቃለህ ከዚህ እንዳትባረር አርፈህ ስራ ስትለው ነበር። ሽኒ ሱልጣና ብሎ ስልኩ ይቋረጣል። አሴናም ብትሆን በጣም የምትፈልገውን ስራ እየሰራች ነው። ከዛ ልብሶችን እያየች ከዛ ወደ አባቷ ሄደች። አባቷ የሆነ ክፍል ውስጥ ቀለም እየቀባ ነበረ። ገባች። አባዬ በጣም አሳምረዋል ይህን ክፍል እጅ ይባረክ ስትለው ነበረ። ታዲያ የኔ ልጅ እኔና አንቺ ቡና ተቀምጠን አንጠጣም እያላን ነበረ። አባዬ አብረን ብንጠጣ ደስ ይለኝ ነበረ፣ ግን አልችልም፣ በጣም busy ነኝ፣ አሁን ራሱ ስብሰባ አለብኝ ስትለው ነበረ። ጥሩ እሺ እሺ ችግር የለም ልክ ነሽ ልክ ነሽ እያላን ነበረ። ከዛ ምናልባት ሴፍጊ እህቴንም እዚህ ብቀጥራት ደስ ይለኛል ቡና ምናምን ብታፈላ ስትለው ነበረ። አይሆንም አይሆንም እባክሽ ማይሆን ነገር አታውሪ፣ እሷ ከዚህ ወደዛ እያለች መንቀሳቀስ አትችልም ብሎ እየነገራን ነበረ። ከዛ የአሴና ነገር ገርሞት እያያት፣ በሌላ በኩል በመጨረሻም ብሪጅትና ሴራ ተገናኙ። ብሪጅክ በርቀት ሴራ እየመጣች አየቻት። ሁለቱም በርቀት ተያዩ። ሴራ ግን አልፈራቻትም። በይበልጥ ወደ እሷ እየቀረበች አልነበረም። በመጨረሻም ተፋጠጡ። እሺ ሴራ ደስ አለሽ፣ በመጨረሻ ደስ አለሽ አለ ልጁን ገደል ውስጥ ከተትሽው ስትላ ነበረ። ምንድን ነው አልገባኝም ብላ ሴራ ታያታለች። ምንድን ነው ያልገባኝ? ምኑን ያልገባሽ? ምኑን ያልገባሽ? ሁሉንም ነገር ጠንቅቀሽ ታውቂያለሽ። ልጁን እዚህ ጣጣ ውስጥ የከተትሽው ራስሽ ነሽ ስትላን ነበረ። ከዛ ሴራ አሁንም አልገባኝም ምንድን ነው የምታወሪው ስትላን ነበረ። ቦራክን በሁሉም ፊት አዋረድሽው፣ ይሄ አልበቃሽ አለሽ። ከዛ ልጁን ጭንቅላቱን ካሳበድሽው በኋላ የመኪና አደጋ እንዲደርስበት አረግሽ። ምንድን ነው አሁንም አልበቃሽም እንዲ አልጠገብሽም እንዲ ስትላን ነበረ። እኔ ከእሱ ጋር ምን የሚያያይዘኝ ነገር አለ ብላ ጠይቃለች። በጣም ግጥም አድርጎ ነው የሚያያይዝሽ። ቡራክ ላይ አንድ ነገር ይሁንና እኔና አንቺ አንላቀቅም የመጨረሻችን ይሆናል ብላ ጣቷን እየጠቆመች ወደ እሷ ቀርባ ስታወራ ነበረ። እንዴ የቡራክ አደጋ እንዲፈጠር ያደረኩት እኔ ነኝ እንዴ? በይ ተናገሪ፣ የማይመስል ነገር አታውሪ ብላ ሴራ ትከራከራታለች። እንዴ ሲጀመር ልጁ ሰፈርሽ ድረስ እንዲመጣ ለምን አረግሽው? እኔ ማላቅ መስሎሽ ነው እንዴ ብላ እየጠየቀቻት ነበረ። ታዲያ እኔ ና ብዬ ነው እንዴ? እሷ እንዴ ቤቴ ድረስ ዝም ብሎ የመጣው? ቤቴ ድረስ መጥቶ ዘው ብሎ እንዲገባ እኔ ና ብዬዋለሁ? ጠርቼዋለሁ? በይመልሺ ምንድን ነው እናንተ ከኔ የምትፈልጉት? የማይመስል ነገር አታውሪ፣ የማታውቂውን ነገር አዘባርቂ ስትላ ነበረ። ቡራክ አንቺ ቤት መጥቷል ብላ ጠየቀቻት። ከዛ ሴራ ዝም ብላ አየቻት። ይህ ማለት ሴራ ቅንጡ ህይወት አትኖርም እንደማለት ነው ለቤሪጂክ። ወይ ጉድ! እሺ ሴራ፣ አንቺ የምትኖሪው እዚች ትንሽዬ መንደር ነው፣ እንደዛ ነው ነገሩ። ታዲያ እንዴት ነው ራስሽን ድጋሚ አታስተዋውቂንም? እኛ እኮ በጣም ብዙ ነገር አሰብን። ቆይ እንዴት አርግሽ ነው ሰሊምን የዋሸሽው? እንዴት አርግሽ ምን አርግሽ ነው እንደዚህ ድንዝዝ ያደርግሽው? እስኪ መልሺ። እንዴት አንቺን የመሰለች ሴት እሱ እንዴት ይጠጋል? እንደዚህ አይነት ህይወት እንደዚህ አይነት ቤት ውስጥ እየኖርሽ ስትላ ነበር ብሪጂክ። የምታወሪውን ነገር ተጠንቀቂ ትላታለች። ረጋ ብላ ብሪጂክ መረጋጋት ከበዳት። በዚህ ሰዓት እውነቱን እያወራ ያለሁት እኔ ብቻ ነኝ። ዝም በይ፣ የምታወሪውን ነገር አስተውይ፣ ምናምን ነገር አትበይ፣ እራስሽ አስተውይ። ምን አይነት አጭበርባሪ አስመሳይ ሰው እንደሆንሽ ማንም አያውቅም። በስነ ስርዓት ተናገሪ፣ እኔ ጋር ደርሰሽ መተሽ አታስመስይ ብላ እየጮኸች ነበረ። ምንድን ነው ያስመሰልኩት? የምኖረውን ህይወት አንቺ ታውቂያለሽ እንዴ ስትላ ነበረ። እሺ ቆይ መጀመሪያ ጊዜ ስትመጪ በሊሙዚን መጣሽ፣ በሾፌርሽ መጣሽ፣ ሌላስ ምን ተፈጠረ? ከሆቴል ምግብ ምናምን አመጣለሁ ስትይ ነበረ። ታዲያ ይሄ ህይወትና አንቺ የምታወሪው ህይወት በጣም አይለያይም እንዴ ስትላ ነበረ። ታዲያ እኔ የመጣሁት ሊሙዚን የአባቴ ነው ብዬሻለሁ። ሾፌሩ እዚህ ድረስ ሲያደርሰኝ ተቀጥሮልኝ ነው ብዬሻለሁ። ከሆቴል ያመጣሁት ምግብ ራሴ ገዝቼው ነው ብዬሻለሁ። አላልኩሽም? ግን አንቺ ሁሉንም ነገር ጭንቅላትሽ ውስጥ እየከተትሽ የራስሽን ታሪክ እየፈጠርሽ ነው ያለሽው ስትላ ነበር። ቆይ ታዲያስ ሆቴሉ ምንድን ነው? ሆቴል ሆቴል ስትይ ነበረው ብላ ጠየቀቻት። ሆቴል ምሰራበት ሆቴል ነዋ አለቻት። ብሪጅክ ደነገጠች። ምን ምሰራበት ሆቴል ማለት ሆቴሉ የእናንተ ነው ስትላን ነበረ። እኔ ሆቴል ውስጥ የጽዳት ስራ ሰራለሁ አይገባሽም እንዴ ስትላን ነበረ። ከዛ ዩኒቨርሲቲም የምትማረው በበጎ ፍቃድ በ scholarship እንደሆነ እድል ተሰጥቷት እንደሆነ ነገረቻት። እንዲህ እያወሩ እያለ ቅርብ ጊዜ የመጣው እንግዳ መርት ቴኪን አያቸው። ከዚያ ወዲያው ተደበቀ። ይኸውልሽ ሆቴል እሰራለሁ፣ ገንዘብ አገኛለሁ፣ እዚህ እየመጣሁ ኑሮዬን ደግፋለሁ፣ ትምህርቴን እማራለሁ ስትላት ብሪጅክ ደነገጠች። መርት ቴኪን ይህን ነገር እየሰማ ነበረ። ብሪጅክ የሚገርም ነገር አወቅኩኝ ሰሞኝ ብላ እየፈነጨች ነበረ። ደስ አላት። አሁን ለሰሊም ይህን ታሪክ እነግረዋለሁ፣ ከዛ በአንድ ጊዜ ተዋታል ማለት ነው። ብሪጅክ በመጨረሻ ማሸነፍሽ ብላ ቶሎ ቶሎ ስትራመድ ነበረ። በሌላ በኩል ሰሊም ከቡራክ አባት ታሂር ጋር እያወራ ነው። እሺ አቶ ታሂር አመሰግናለሁ፣ አመሰግናለሁ። አዎ በእርግጠኛ ሁሉንም ነገር አስፈርቶናል። እንዴ ምን ማለት ነው? እሱ ወንድሜ እኮ ነው ለእኔ ችግር የለም እያለ ስልኩ ከተቋረጠ በኋላ ከኤዳ ጋር ነበረ። ድንገት ብሪጅክ መጣች። ብሪጅክ በጣም ልትነግራቸው ተቻኩላ ነበረ። ኤዳ ሰሊም ዛሬ የሚገርም የሚገርም ዜና ይዤላችሁ መጥቻለሁ። ርዕሱ ሴራ እና ውሸቶቿ ይሰኛል። ርዕሱን በደንብ ያዙት፣ ጻፉት። እንደውም ልንገራችሁ፣ ቆይ ቆይ ቡና ላምጣ፣ ይህንንማ ቡና እየጠጣን ነው የምናወራው ብላ ልዞር ነበረ። ገና ዞር ከማለቷ ሰሊም ምንድን ነው በደንብ ንገሪን እንጂ ምንድን ነው ልባችን አታቆሚው እያላን ነበረ። ብሪጅክ እያየችው ትስቃለች። በሌላ በኩል መርት ቴኪን ወደ ውስጥ ገብቶ ከኦኖር ጋር እያወራ ነው። ድንገት ሴራ መጣች። ከዛ ሴራ ከተቀመጠች በኋላ መርት ከሴራ ጋር ለመስራት እንደሚፈልግ ፍላጎት እያሳየ ነው። ለኦኖር ነገረው። ኦኖርም ፈቀደለት። ከዛ መርት እንዲሁም ሴራ ተያይዘው ወጡ። ተያይዘው እየወጡ እያለ ቀጥታ አብረው እያወሩ ነበረ። ታውቂያለሽ እኔም እዚህ ዩኒቨርሲቲ ውስጥ ስማር ከዚህ በፊት በ scholarship ነበረ እና በቃ አንዳንድ ጊዜ ኑሮ መደጎም ሲከብደኝ ስራ ሰራ ነበር በጎን ብሎ ራሱን የእሷን ተመሳሳይ ታሪክ ነገራት። ሲነግራት በጣም ገረማት። ልክነህ ልክነህ፣ ይህን ስሜት እኔም አውቀዋለሁ እረዳሃለሁ ስትለው ነበር። አንድ የሚረዳትን ሰው አገኘች። ከዛ በኋላ ቢሪጂክ ወሬ ያገኘውኝ ብላ ለሰሊም እንዲሁም ለኤዳ የተፈጠረውን ነገር ነገረቻቸው። ከዛ ደነገጡም። በአንድ በኩል ኤዳ ክው ነበር ያለችው፣ ወይ ጉድ ይህን ነገር አሁን ማን ያምናል ስትል ነበረ። ከዛ ቢሪጂክ ደግሞ በእርግጥ እሷ አልዋሸችም፣ እኛን ዝም ብለን ጭንቅላታችንን ግራ ስናጋባ የነበረው ስትል ነበረ። ከዛ ሰሊም ትኩር ብሎ ቢሪጂክን አያት። እንዲህ ሲያያት ምነው ሰሊም የገረማት መስልም እንደው ታሪኩን ታውቀዋለህ እንዴ ስትለው ነበረ። አውቀዋለሁ ብሎ መለሰላት። ቢሪጂክ ክው ነበር ያለችው። ከዛ ሰሊም አስታወሰ። ኦኑርን ራሱ ሄዶ ጠይቆን ነበረ። ወንድሜ ኦኑር እባክህ ስለ ሴራ ንገረኝ እስኪ፣ ሴራ ትላንትና ቤታችን መታ ሳያት በጣም ነበር የደነገጥኩት፣ እስካሁን ድረስ ለማመን ነበር የከበደኝ ሲለው ነበር። አረ ልክ ነህ ልክ ነህ፣ እኔም ራሱ ለማመን ነበር የከበደኝ። ሴራ በጣም ጎበዝ ልጅ ናት። በተለይ ደግሞ ትላንትና ቤት መታ ሽንት ቤት ስታጸዳ ሳያት በጣም ነበር የተሰማኝ ሲለው ነበር። ምን ሽንት ቤት መታ አጽድታ ነበረ ይለዋል ሰሊም በጣም ደንግጦ። ኦኑር አዎ ብሎ እየመለሰለን ነበረ። ሰሊም ይህን ካስታወሰ በኋላ አዎ ምንም ነገር አልገረመኝም፣ በቃ ባካችሁ ስለ ሰው ማውራታችንን እናቁም፣ በቃ በቃ ብሏቸው ትቷቸው ሄደ። ቢሪጂክ በጣም ተበሳጨች። ኤዳ የቢሪጂክ ነገር ገርሟት ስታያን ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች አካሌ የተሰኘውን ድራማ በዛሬው ዕለት ተመልክተናል። ውድ ተመልካቾች ይህን ድራማ እስከ ፍጻሜው ድረስ በቅጠል ቲቪ የዩቲዩብ ቻናል በትረካ መልክ ወደ እናንተ አቀርባለሁ። እንድትከታተሉ በትህትና ጠይቃለሁ። ሁልጊዜም ቢሆን በኮሜንታችሁና በላይካችሁ ስለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት መልካም ቆይታ ይሆን።